በዓሉ ግርማ ሕይወቱና ሥራዎቹ በእንዳለጌታ ከበደ። ክፍል 4 ውድቅት። በሰማዕታቱ መሃል ስሙ የሌለው ሰማዕት። እምባ እምባ ይለኛል፣ ተናነቀኛል፣ ግን እምባዬ ታባቱ ደርቋል ከረጢቱ። ሳቅ ሳቅም ይለኛል ስቆ ላይ ስቅ ጥርሴ፣ ስቃይ እያለቀሰች መከረኛ ነፍሴ። በዓሉ ግርማ ኦሮማይ። ኦሮማይ ምሳሌነቱ ለምንና ለማን? መንግስት ተቀየረ። አዲስ ዘመን ባተ። የባተው ዘመን ግን መስከረም አልነበረም፣ ወርሃ ግንቦት እንጂ። የደርግ ዘመን አከተመ። የሕዝብ ብሶት የወለደኝ ነኝ የሚለው ኢህአዴግ እግሩን ወደ አዲስ አበባ ወደ 4 ኪሎ ቤተ መንግስት አስገባ። ለ17 ዓመታት ያህል ገንጣይ አስገንጣይ በማለት ሲወነጀሉና የእናት ጡት ነካሾች ተብለው ሲንቋሸሹ የነበሩት ኢህአዴጎች የቤተ መንግስቱን ደጅ ረገጡት። ከዚያም ያለፈው ስርዓት አቀርቅረን እንድንሄድ አድርጎን ነበር የሚሉ ቀና ብለን በኩራት ለመራመድ ጊዜው አሁን ነው ማለት ጀመሩ። ሰርታችሁታል የምትሉትን ጥፋት ያጠፋ ነው ሀገሪቷን አንድና ተራማጅ ለማድረግ ብለን ነው ያሉ መገኛቸው በየስደት ሀገሩና በየመንገዱ ሆነ። ቀና ያለው ዝቅ አለ፣ አቀረቀረ፣ ያቀረቀረው ቀና አለ። ግራ የተጋባውም ግራ በመጋባቱ ቀጠለ። የተዘጋባቸውና ተዳፍነው የቆዩ አንዳንድ መረጃዎችም ከየጓዳ ጎድጓዳው ብቅ አሉ። አንደበቶች ተፈቱ። ከሳሽና ወቃሽ መንገዱን ሞላው። ግርታና ድንግርግርታ በየቤቱ በየመስሪያ ቤቱና በየቡና ቤቱ ሆነ። በሥነ ጽሑፍ አፍቃሪዎች ሰፈር ደግሞ በዓሉ ግርማን ምን ዋጠው ብሎ የመጠየቅ ጊዜ አሁን ነው ተባለ። ስለ በዓሉ ግርማ መጻፍና መናገር ጊዜው ደረሰ አሉ። ተሰዶ ከሆነም ለ7 ዓመታት ከተመሸገበት ይወጣል የሚሉ፣ ሞቶ ከሆነም አጽሙ ያረፈበት እርግጠኛ ቦታ ይታወቃል የሚሉ፣ ታስሮ ከሆነም ከእስር ነፃ ይወጣል የሚሉ በዙ። አረፋይኔ ሀጎስ በዓሉንና ቤተሰቦቹን የሚያውቅ ጋዜጠኛ ነውና የታፈነው የበዓሉ መጽሐፍ ለምን ነፃ አይወጣም የሚል ሐሳብ አመነጨ። ይህንን ጥያቄ ይዞ ባለቤቱን ወይዘሮ አልማዝ አበራን አነጋገረ። የበዓሉ ባለቤትም ተገኝቶ ነው ወይ አለች። ስለ በዓሉ በተነሳ ቁጥር እምባ የሚያዝለውን ዓይኗን እየጠረገች ተያይዘው ወደ ኩራዝ አሳታሚ ድርጅት አቀኑ። የድርጅቱ ሥራ አስኪያጅና አርታያኑም ማስታወቂያ ሚኒስቴር ከፈቀደ ምን ተዳችን አሉ። ወደ ተባለው ሚኒስቴር ቢሮ ሄዱ። በወቅቱ ሚኒስትር የነበረው በረከት ስምዖንም ቢታተም ምንም ተቃውሞ የለንም አለ ተባለ። እናም መጽሐፉ በወርሃ ነሐሴ ታትሞ ወጣ። ከ8 የዝምታ ዓመታት በኋላ ልክ እንደ ያኔው ኦሮማይ በወርሃ ክረምት ብቅ አለ። ቀደም ሲል ለሕዝብ ቀርቦ ከነበረው መጽሐፍ የተቀነሰ ነገር የለውም፣ የተጨመረ ግን አለው። አንዲት ገጽ ብቻ። እሱም በዚህች በፊተኛው እትም ባልተካተተችው ገጽ ላይ ባለቤቱ የሚከተለውን ማስታወሻ ማኖሯ ነው። ሐቅን ለማሳወቅ ራሱን አሳልፎ ለመታሰር፣ ለመሰቃየት፣ ለሞት የበቃ ልጆቼን ቤተሰቤን ሳይል ታፍኖ ወጥቶ የቀረውን ተወዳጅ ደራሲ ባለቤቴን በጣም አክብረዋለሁ፣ አደንቀዋለሁም። በሚወዳቸው ልጆቹና በእኔም በባለቤቱ ላይ ከፍተኛ ሐዘንና ጭንቀት ቢደርስብንም አንማረርበትም። ለእውነት መቆምን በተግባር ያስተማረ ነውና።
9 ዓመት ያስቆጠረ ቢሆንም እውነት ጊዜዋን ጠብቃ እነሆ ዛሬ የሕይወት መስዋዕት የተከፈለበት ይህ መጽሐፍ ለመታተም በቅቷል። እኔም ሆንኩ ልጆቼ እያስታወስነው እያከበርነው እንኖራለን። ከሱም ይበልጥብን የለምና ፍርዱን ግን ለሰፊው ሕዝብ እተወዋለሁ። አልማዝ አበራ፣ ነሐሴ 1983 ዓ.ም። የሆነው ሆነና ኦሮማይን ያስጻፈችው ኤርትራም ሄደች፣ ተገነጠለች፣ ራሷን ችላ ከሀገር ወጣች፣ ሀገር ሆነች። ይህ በሆነ ከጥቂት ዓመታት በኋላ በአቶ መለስ ዜናዊ አንደበት ኦሮማይ የሚለው ቃል በሕዝብ ፊት ለመጀመሪያ ጊዜ ተደመጠ። በአዲስ መንገድ ተተነተነ። አንድ ጋዜጠኛ አንዳንድ የፖለቲካ ድርጅቶች መንግስት የአሰብን ወደብ በሰላማዊ መንገድ የኛ ማድረግ እየተቻለው በዚህ ድርጊት እንዲካተት አልተደረገም የሚል ወቀሳ ያሰማሉ። አፄ ኃይለ ሥላሴና አክሊሉ ሀብተወልድ አሰብም ቢሆን ጥይት ሳይጮህ ኤርትራም ቢሆን አንድ ጥይት ሳይጮህ አምጥተዋታል እና አሁን የዚህ አይነት ሁኔታ ለምን አልተደረገም ይላሉ። በዚህ ላይ ያለውትን አስተያየት ቢገልጹልን ብሎ በጠየቀ ጊዜ ኦሮማይ እንደ ትንቢት ተናጋሪ ተቆጥሮ በመለስ ዜናዊ አንደበት እንደ ምሳሌ ሊጠቀስ ቻለ። ለዚህ ጥያቄ መልስ ሲሰጡ በሁለቱ ውሳኔዎች መካከል ያለው የአስተሳሰብና የዘመናት ልዩነት አስረዱ። የአሰብን ጥያቄ ማንሳት በቀጥታ ወይም በተዘዋዋሪ መንገድ ኤርትራ የምትባል ነፃ ሀገር የለችም ማለት ነው። ኤርትራ በአጠቃላይ የኛ መሆን አለበት ማለት ነው አሉና አያይዘው ኦሮማይን አነሱ። አንድ ከፍተኛ የደርግ ባለስልጣን የነበሩ ደራሲ የጻፉት መጽሐፍ አለ፣ ኦሮማይ የሚባል። የዚህ መጽሐፍ ዋነኛ ይዘት አርዕስቱ ላይና የመጽሐፉ የመጨረሻ ፓራግራፍ ላይ ያለው ነው። አርዕስቱ ኦሮማይ የሚለው ያለቀለት ያበቃለት ጉዳይ ማለት ነው። የመጨረሻውን ፓራግራፍ በምናይበት ወቅት ጋዜጠኛው አውሮፕላኑ ማረፊያ ጣቢያ ላይ ከምንም ሳይሆን ሲቀር የምናየው የአስመራ ፍቅረኛውን ማለት ፊያሜታን በሞት ያጣል። የአዲስ አበባ ባለቤቱንም ማለት ሮማን ህለተ ወርቅን ያጣል። መጽሐፉ በዚህ ነው የሚደመደመው። መልእክቱ ለመንግስቱ ኃይለ ማርያም በጣም ግልጽ ነው የነበረው። በዚህ ጦርነት ከቀጠላችሁ አሰብ፣ አስመራ ምናምን የሚባል ብቻ ሳይሆን የኢትዮጵያ የምትባል ሀገር ራሷ ትበተናለች ነበር መልእክቱ። ይህ ስለሆነ ይመስለኛል ሰውየው ሕይወታቸው ለአደጋ የተጋለጠው። ይሁንና ወደዚህ አይነት ጨዋታ የምንመለስበት ምክንያት የለም። የኛ ዓላማ ልማት ነው፣ ዲሞክራሲ ነው፣ ሰላም ነው። ልማት፣ ሰላም፣ ዲሞክራሲና ግዛት አብሮ አይሄዱም። አንድን ህዝብ ያለ ፍላጎቱ ማስተዳደር አብሮ አይሄዱም። አይቻልም፣ አይገባም ብለው ነበር። ጠቅላይ ሚኒስትሩ ይህን መጽሐፍ ጠቅሰው ማለት የሚፈልጉትን ነገር ኦሮማይ እንዲልላቸው ሲመርጡት በአንዳንድ ጸሐፍት ዘንድ ብዙ ውዝግብ አስነስቷል። ውዝግቡ በግርታ የተሞላ ሆነ። በአንድ በኩል በብዙሃኑ አንባቢያን ዘንድ የመወደድ ጸጋ የተቸረው እምር ደራሲ በሳቸው መነበቡ ተነቦም ለመጠቀስ መብቃቱ ነው። በሌላ በኩል ደግሞ የመጽሐፉን ጭብጥ እንዳሻቸው በሚስማማቸው መልክ ጠምዘው አቅርበዋል የሚሉ ሰዎችና ፕሬሶች መብዛታቸው ነው። መለስ ዜናዊ ይህን ባሉ ሰሞን የተሰነዘሩ ትችቶች ብዙ ናቸው። ብዙዎቹም ታትመዋል በየመጽሔቱና በየጋዜጣው። ካነበብኳቸው መጣጥፎች መካከል አንዱ የተለየ በመሆኑ እዚህ ላይ ልጠቅሰው እወዳለሁ። ጸሐፊው ጌታቸው ረዳ ሲሆን የመለስ ዜናዊን ንግግር ከስዕላይ በራሂ ሰብዕና ጋር አመሳስሎ ነው ያቀረበው። ስዕላይ በራሂ በወዶ ገብነት ተፈርጆ እጅ ሰጥቶ ለቀይ ኮከብ ዘመቻ አስተዋጽኦ ያደረገና ውስጥ ውስጡን ግን ለሻቢያ የሚሰራ ተጋዳላይ ነው። ጸሐፊው መለስ ዜናዊ የሻቢያን ካባ እንዲደርቡ ያደረገው ወይም ደርበው የታዩት በንግግራቸው ውስጥ እግራቸው እዚህ ልባቸው እዚያ ሆነብኝ ብሎ ነው። እርስዎ እንደሚያወሩት የኦሮማይ መጽሐፍ በሮማንና በፊያሜታ ፍቅር ተጠምቶ ነገር ግን ከሁለቱም ሳይሆን መሃል ቆሞ እንደቀረው ጸጋዬ የአዲስ አበባ እጮኛውንም የኤርትራ ፍቅረኛውንም እንዳጣቸው ጸጋዬ ኢትዮጵያ ትበተናለች አይነት ለጠላት ማስጎምጃ ለወዳጅ ማስፈራሪያ ሊጠቀሙበት እንደ ውሸት አተረጓጎምም ሆነን የምንቀር አይደለንም። ኤርትራ በኢትዮጵያ የናፍቆት ፍቅር ግለት ብትቆላ፣ ብትጠበስ፣ ብትዘፍን ሙክክ ትበል እንጂ የቡርቦራው ቲዮሪ አብቅቷል። Alas ብትፈልግ ግራር ስር ቁጭ ብላ ኣታ ኣምላኽ ኣታ ፈጣሪ እያለች ታልቅስ። አብቅቻለሁ ብላለች። እኛም አብቅተናል። አቶ መለስ ከእንግዲህ በእሷና በእኛ መሃል ባይገቡብን ጥሩ ነው። በኤርትራ ላይ ልክ አይን እንደጣልን አይናችሁን ንቀሉ አይበሉን። ከነቀልነውም ቆይቷል። የሌለንበትን አይወንጅሉን ብሎ ነበር። እንደኔ እንደኔ በዓሉ በኦሮማይ ውስጥ ሊነግረን የፈለገው እውነት መለስ ዜናዊ እንደሚሉት አይመስለኝም። ጠቅላይ ሚኒስትሩ ያብራሩበት መንገድ ለሌላው እውነት ይመስል ይሆናል። እኔን ግን አልመሰለኝም። ለምን ቢባል በበዓሉ ልቦለዶች ውስጥ ተዘውትረው ከሚቀርቡ ነገሮች መካከል አንዱ መሪ ገጸ ባህሪው በሁለት ሴቶች ፍቅርና ሐሳብ እንዲንገላታ ማድረግ ነው። መሪ ገጸ ባህሪዎቹ አንዲት ሴት ብቻ አትበቃቸውም። ይደርባሉ፣ ይደራረባሉ። ብቻቸውን መተኛትና ከሴት ጋር ሳይተቃቀፉ ሌቱን ማንጋት አይሆንላቸውም። ይህ በዓሉ የተለመደ የሴራና ጭብጥ ማዳወሪያ የገጸ ባህሪያቱን ሰብዕና ማስተዋወቂያ ስልቱ ነው። ጸጋዬ ኃይለማርያምም እንዲሁ ነው። ሁለት ሴት ወደደ፣ ሁለቱንም አጣ። በቃ ሌላ ቀን የለውም። አሊጎሪያዊ ፍቺ የሚሰጠው አይመስለኝም። መጽሐፉ ከወጣ በኋላ በዓሉ ከሀገሪቱ አበይት ኪናዊ ዜናዎች መካከል አንዱ ሆነ። በየጠረጴዛው ቡና ማወራረጃ ሆነ። አድናቂዎቹም በጥርጣሬ የሚያዩትም አጣጥሎናል የሚሉትም ስሙን እንደ በርበሬ ድልህ ይወቅጡና ይደልዙ ያዙ። ጋዜጣ በተገለጠ ቁጥር ባለቤቱ አልማዝ አበራ አለች፣ ስብሐት ገብረ እግዚአብሔር አለ፣ ሌላ ሌላውም አለ። እርግጥ ነው ሁለቱም በዓሉን የሚገልጹትም የሚያውቁትም በተለያየ መንገድ ነው። አንዳንዴ ግን አንዱ የአንደኛውን ሐሳብ ይቃረናል። እውነቱ ይሄ ነው የሚሉት ነገር ሁለት ይሆናል። አንድ ምሳሌ ላንሳ። በዓሉ ለምን ኦሮማይን ጻፈው? ግቡ ምን ነበር የሚል ጥያቄ ጸደይ መጽሔት አልማዝን በጠየቃት ጊዜ እንዲህ ብላ ነበር። በዓሉ አንድ ቀን ለኢትዮጵያ ሕዝብ አንድ ጥሩ መጽሐፍ እጽፋለሁ ይለኝ ነበር። ይህንን አባባሉን ግን አልወደለትም። አንድ ቀን ፖለቲካ ላይ እንደሚወድቅ አውቅ ስለነበረ ነው። በዓሉ ተው ይቅርብህ ብለው እሺ አይለኝም። ላመነበት ነገር አንገቱን ይሰጣል። አይዞሽ፣ እኔ የምታፍሪበትን አንገትሽን ዝቅ አድርገሽ የምትሄጂበትን ስራ አልሰራም። የእኔ ስራ ያኮራሻል እንጂ አያሳፍርሽም። ብታሰርም እንኳን እነሱ የሚሰጡኝን ደረቅ ዳቦ በላለሁ እንጂ እኔ ቁጭ ብዬ የምታመጭልኝን በሳህን የተፈተፈተ ምግብ አልበላም ይለኝ እንደነበረ ሁሉ ቃሉን አከበረው። ዘወትር ከቤት እንቅፋት መጥቶኝ ልትሰበር ለምትችል ሸክላ ሕይወት አልጨነቅላትም ነው እምነቱ። ላመነበት ነገር ፊቱን እንጂ ጀርባውን አይሰጥም። በእኔ ግምት ኦሮማይ አንድ ቀን ጥሩ መጽሐፍ እጽፋለሁ ያለው እሱ ሳይሆን አይቀርም። ኦሮማይ የማንም ጉትጎታና ውትወታ ሳይሆን የበዓሉ እምነት ነው። የግል እምነቱን ነው ያንጸባረቀው። ኦሮማይን የጻፈው እውነት ስላስጨነቀችው እንጂ አደጋ እንደሚደርስበት ሳያስበው ቀርቶ አይደለም። ችግር እንደሚፈጥርበት ያውቃል። አንድ ሰው በተለይ በፖለቲካ ጉዳይ ታሰረ ከተባለ አስደንቅም፣ ነገ የኔና ያንቺንም ቤት የሚያንኳኳ ነገር ነው ይለኛል ብላለች። ስብሐት ገብረ እግዚአብሔር ደግሞ በየዛሬይቱ ኢትዮጵያ ጋዜጣ ኦሮማይ በታተመ ሰሞን ኦሮማይን ለምን ጻፈው? ምን ግብ እመታለሁ ብሎ እንዴት ያለ ሐሳብ በልቦናው ተጸንሶ የሚል መንፈስ ላዘለ ጥያቄ የበዓሉ ባለቤት ቀደም ሲል ከሰጠችው መልስ የሚቃረን ቃሉን እንዲህ ሰጥቷል።
ስለ ኦሮማይ ሳስብ በዓሉ እውነቷን ተናግሬ ልሙት ብሎ የጻፈው አይመስለኝም። በዓሉ ልጆቹና ባለቤቱ እያሉ ያውም ለልብ ወለድ ለ fiction ብሎ ሕይወቱን ለአደጋ ያጋለጣል ብዬ አላምንም። Fiction ምን ይፈጥራል? የት ያደርሳል? ግፋ ቢል ሰዎች ተደንቀው ድንቅ መጽሐፍ ነው፣ እውነቱን ነው የጻፈው ቢሉ ነው እንጂ ምን ለውጥ ያመጣል? ምንም። ስለዚህ ለውጥ ለማያመጣ ነገር የሚወዳቸውን ልጆቹን ሚስቱን ትቶ ራሱን አይሰዋም። እና የበዓሉ መሰወር በጥንት አባባላችን እንደምንለው መጥፊያው ሆኖ ወይም ቀኑ ስለደረሰ እንጂ እነዚህን ሰዎች ልጋተራቸው ብሎ አይደለም። በዓሉ ሌላ ጊዜ እንደሚያደርገው ሁሉ ያየውን ጻፈ፣ በቃ። በእርግጥ ስብሐት ሌላም ነገር ብሎ ነበር። በአንድ ጽሑፍ ውስጥ በዓሉን እንዴት እንደሚያውቀው በገለጸበትና እፎይታ ጋዜጣ ላይ በታተመ መጣጥፉ በዓሉ ኦሮማይን ያሳተመው ሰዎች እንደሚሉት የሰማዕትነትን ሚና ለመቀዳጀት ብሎ ሳይሆን ልጁን ውጭ ሀገር ወስዶ ለማሳከም ገንዘብ ያስፈልገው ስለነበረ ነው ብሏል። ከኃይለ ጊዮርጊስ ማሞ ጲላጦስ ጋር ባደረጉት ጨዋታም ስብሐት ይህንኑ ሁኔታ እንደሚከተለው አብራርቶ መግለጹ አይዘነጋም። በዓሉ ኦሮማይን ሲጽፍ እሞታለሁ ብሎ ለቅጽበት አስቦ እንደማያውቅ እርግጠኛ ሆኜ ልነግርህ እችላለሁ። የበዓሉ ጭንቀት መጽሐፏ ታትማና ተሽጣ ትንሹን ልጁን ማሳከምና ማዳን ብቻ ነበር። ትምህርት ቤት ሲጫወት እኩያው የሆነ ልጅ ፊኛው ላይ ረግጠውና ሽንት የመሽናት ችግር ተፈጠረበት። ባለቤቱ አልማዝ የባኞ ቤት ቧንቧ ለረጅም ሰዓት እየከፈተች ልጇ እንዲሸና ለማድረግ ስትሞክር ተመልክቻለሁ። እናም በዓሉ በዚያን ጊዜ ልጁን ሀገር ውስጥ ማሳከም እንደማይችል ሲረዳ ተጻጽፎ አንድ እስራኤላዊ ሐኪም አገኘና 10,000 ብር መክፈል ከቻለ ልጁን እንደሚያድንለት ነገረው። በቃ መጽሐፉን ቀን ተሌት በፍጥነት ይጽፍ ጀመር። ለእኔም ይህንን አጫውቶኝ ስለነበር መጽሐፉን ከማረም አንስቶ በማስተካከል አግዤዋለሁ። እናም የበዓሉ ህልም መጽሐፉ ቶሎ ታትሞ መሸጥና ልጁን ማሳከም እንጂ መሞቱን አላሰበውም ነበር ይላል። አማረ ማሞ ግን ይህን ሐሳብ ፈጽሞ አይቀበለውም። በሌላ አገላለጽ ይህ ልብ የሚነካ አባታዊ መስዋዕትነት ሊከፈል የነበረው የቀይ ኮከብ ጥሪ ወይም ደራሲው በተጻፈ ሰሙናት እንጂ በኦሮማይ ጊዜ አልነበረም። በዓሉ ልጁን ለማሳከም ገንዘብ ያስፈልገው የነበረው በ1972 ገደማ ነበር። በወቅቱ ልጁን ወደ ውጭ አገር ወስዶ ለማሳከም መኪናውን ለመሸጥ ሁሉ አቅዶ የነበረ ቢሆንም በተስፋዬ ዳአባ ተባባሪነት በመጽሐፎቹ ሽያጭ በተገኘ ገቢ ችግሩን ቀርፏል ብሎኛል። ሰዓሊያን በስዕሎቻቸው፣ ገጣሚያን በግጥሞቻቸውና ድምፃውያን በዘፈኖቻቸው በዓሉን ቢዘክሩትም አንዳንድ ጸሐፍት ግን አድርባይ ነው፣ አጎብዳጅ ነው፣ የመንግስቱ ኃይለ ማርያም የደርግ ጋሻ ጃግሬ ነው ብለው በድፍረት ጻፉ። በዓሉ እንደ ሐቅ አምባሳደር ሊወሰድ አይገባውም። አድሏዊ በሆነ ሁኔታ የደርግ ተቃዋሚዎችን በየቀይ ኮከብ ጥሪ ልቦለዱ አብጠልጥሏል ባዮች ብቅ አሉ። ተምሳሌት የተባለች አንድ የወጣ ለሁለተኛ እትም ያልበቃች መጽሔት በዓሉ በፍቅረኛው እጅ የተገደለ ደራሲ ነው ማለቷም በዚህ ምክንያት ነው። መጽሔቷ በየቀይ ኮከብ ጥሪና በኦሮማይ ውስጥ ፖለቲካዊ ይዘት ያላቸውና ስርዓቱን የሚተርኩ አንቀጾችን ለቅማ አውጥታ በዓሉ የደርግና የአብዮቱ ጠበቃ ነበር በሚል መንፈስ ሁለቱን ስራዎቹን ተነተነቻቸው። በዚህ በማን እንደተጻፈ ባልታወቀና አለስም በቀረበ ዘለግ ያለ መጣጥፍ ውስጥ በዓሉ ለኢህአፓ የነበረው ስሜት ሚዛኑን ያልጠበቀና ወደ ቆመለት ስርዓት የሚያደላ አድርጎ አቅርቦታል የሚል ወቀሳም አለበት። ኦሮማይ ውስጥ የተሳሉት ጓድ መንግስቱም ከሆኑት በላይ አለቅጥ አጋኖ ስሏቸዋል የሚል ቅሬታም አለበት። ይህንን ሁሉ ዘርዝሮ በዓሉ ሐቀኛ ነው አትበሉ፣ ሆኖ አላገኘነውምና ብሎ በመጨረሻም ሆኖም ግን ከሌሎች አድርባይ ደራሲዎቻችን የተሻለና ብርቅ ደራሲ ነበር፣ ያውም ለማወዳደር ኃጢአት እስኪመስለን ድረስ ይለዋል። ሞቱና አሟሟቱም በገዛ እጁ በገዛ ብዕሩና በገዛ አብዮቱ እንደተበላ ይተነተናል። አብዮት ለማቆጥቆጥና ለማበብ የልጆቿን ደም ትጠጣለች ብሎ እንዳለው ግን ለአብዮቱ ተሰዋ። የአብዮቱ አምላኪና አፍቃሪ በአብዮቱ ፍቅረኛው እጅ ተመታ። ለቆምክለት ዓላማ ጽፈህ ቀና ስትል ዓላማው መልሶ አንተን ሲውጥህ ምን ይሰማህ ይሆን? እሽሩር እያለ እንዳትሰብረው እንደ እንቁላል የተንከባከባት ፍቅረኛው ባልታሰበ ሰዓትና ጊዜ ለህልፈት ስትዳርገው ሁለት ሞት አይደለምን? በጣም። እናም በዓሉ የአብዮቱ ፍቅረኛው ገደለችው ብሎ ጻፈ። በበዓሉ ግርማ ቅድመ አብዮት ኖቭሎች ላይ የሰራውን የመመረቂያ ጥናት ለህትመት ያበቃው ኤልያስ አያልነህ ግን በዓሉንና ገጸ ባህሪያቱን በተለየ መንገድ እንዲህ ተረድቷቸዋል። ኤልያስ የከአድማስ ባሻገሩ ኃይለ ማርያም ካሳንና የህሊና ደወሉን ሐዲስ አሊን ገጸ ክርስቶስ ተብሎ ከሚጠራው መርህ አንጻር ገምግሟቸዋል። ገጸ ክርስቶስ ማለት ክርስቶስ የሚገለጽባቸውን ዘጠኙን ባህሪያት መርምሮ አውጥቶ ከባህሪያቱ አንጻር በልብ ወለዶች ውስጥ ያሉትንና የተመረጡትን ገጸ ባህሪያት መመዘን ነው። ዘጠኙ ባህሪያት ሲባልም በመጽሐፍ ቅዱስ ውስጥ ክርስቶስን ይገልጣሉ ተብለው የሚታመኑ መገለጫዎች ለማለት ነው። እነሱም ለቁሳዊ ነገሮች ሚዛናዊ አመለካከት ያለው፣ ልበ ሙሉ ነፃ አውጪ፣ እጅግ አዛኝና ሩህሩህ፣ ድንቅ መካር፣ ታላቅ መምህር፣ መሪና አዛዥ፣ ብቁ ለጋስና እውነተኛ ፈራጅ፣ ወደር የለሽ ነቢይ፣ እንከን የለሽ የፍቅር ምሳሌ ናቸው። አጥኚው በመጽሐፉ ኃይለ ማርያም ከበዓሉ ጋር ስላለው የመንፈስ ዝምድና አሳይቶበታል። የመንፈስ ዝምድናቸው ብቻ ሳይሆን በዓሉ በኃይለ ማርያም ነፍስ ውስጥ ሰርጎ ገብቶ እንዴት ሳያውቀው የሕይወቱን ፍጻሜ እንደተነበየበትም አሳይቷል። ኃይለ ማርያም ካሳና በዓሉ ግርማ በበርካታ የሕይወት ገጽታዎቻቸው በተለይ ደግሞ በህሊናዊ መልኮቻቸው እጅግ ተመሳሳይ ናቸው። ኃይለ ማርያም የራሱን ህሊናዊ ሁኔታ በተምሳሌታዊና አሊጎራዊ ዘይቤዎች ተጠቅሞ በልቦለዳዊ ገጸ ባህሪ መልክ እንደቀረጸ ሁሉ በዓሉ ግርማም የራሱን የየዘመናት ህሊናዊ መልኮች በየደረጃቸው በጻፋቸው ልቦለዶች ውስጥ በቀረጻቸው ገጸ ደራሲ ገጸ ባህሪያት አማካኝነት ሲቀርጽ ኖሯል። የከአድማስ ባሻገሩ ገጸ ደራሲ ኃይለ ማርያም ድርሰትን አፍቅሮ ስለ ድርሰት ሲሰቃይ ኖሮ ተልእኮውን ሊረዱለት ባልቻሉ ሰዎች እጅ በጥይት ተመትቶ ተገደለ። በተመሳሳይ ስለ ድርሰት ሲያስብ፣ ሲፈላሰፍ፣ ሲጠበብ የኖረው በዓሉ ግርማ ስለ ድርሰት ተሰቃየ። ስለ ድርሰትም ሲል በአንድ አምባገነን አገዛዝ ሕይወቱ አለፈ ብሎ ነበር። በዓሉ ለአብዮቱ ብሎ ሳይሆን ለድርሰት ባለው ፍቅር የተነሳ ነው ሕይወቱ ያለፈችው የሚለው ኤልያስ አያልነህ ብቻ አይደለም። ለበዓሉ ግርማ መታወሻ ይሆን ዘንድ ግጥም ከጻፉ ገጣሚያን መካከል አንዱ የሆነው ታደለ ገሌ ጸጋዬ ኦሮማይ ዳግም በመታተሙና በዓሉም መጽሐፉም መቃብር ፈንቅለው የሚወጡበት ዘመን መቃረቡን ለመግለጽ በቋጠረው ስንኝ ውስጥም በዓሉ ገጸ ክርስቶሳዊ ሆኖ ተስሏል። ጥቂት ስንኞችን እንምዘዝ። ከአድማስ ባሻገር ከፍ ካለው ስፍራ፣ ክብሩ ከታየበት ከታቦር ተራራ፣ በአስመራ ማኒፌስቶ በኦሮማይ ቅኝቱ እየተገለጠ ሚስጥረ ድርጊቱ ቢያስደነግጣቸው ግርማ መለኮቱ ሙሴና ኤልያስ ባለስልጣናቱ ወደቁ ከኋላው ወደቁ ከፊቱ እሳት ሆነባቸው የማይጨብጡቱ። ተጠርጣሪዎች እንደ ልማዳቸው በዓሉ የማርያም ልጅ ቢሰወርባቸው ተደስተው ነበር የሞተ መስሏቸው። ድንገት ተነሳና አስደነገጣቸው። ሕይወቱን ለሚያውቁና ስራዎቹን ለሚያነቡ በዓሉ ማለት ልባቸው ላይ የተተከለ ሰንደቅ ነው። የእውነት፣ የውበት፣ የፍቅር ባንዲራ የሚውለበለብበት። የሱጴ ነዋሪዎችም ለሱ ያላቸው ግምት ከፍ ያለ ነው። ግርማ ኃይሌ ነጋዴ ነው። ተወልዶ ያደገው ሱጴ ቦሮ ነው። ሱጴ ቦሮ ነው ተወልጄ ያደግኩት የሚል ሰው ሳገኝ የመጀመሪያ ነበር። ተወልዶ ያደገው በዓሉ እትብቱ በተቀበረበት አካባቢ ቢሆንም አሁን የመቱ ነዋሪ ሆኗል። በቡና ንግድ ነው ሰው የደረሰበት ደረጃ የደረሰው። በበዓሉ ስም ሐውልት እንዲቆም፣ ትምህርት ቤት እንዲሰየምና አንዳች ማስታወሻ እንዲኖር ከሚደክሙ ተወላጆች አንዱ ነው። ግን እንዳሳቡ አልሆነለትም። ሱጴን ለ60 ዓመታት ያህል የኖረባት ኡልጅራ ቀነአና ከንቲባዋ ዓለሙ ተረፈ እንደነገሩኝ ሕዝቡ የህሊና ደወል ውስጥ የተጻፈውን አይነት ሕይወት ለመኖር የቆረጠ ነው። በዓሉ በመጽሐፉ ስለ ኅብረታችን፣ ስለ ዕውቀትና ትምህርት አፍቃሪነታችን ጽፏል፣ ዓለም እንዲያውቀንም አድርጓል በማለት የህሊና ደወልን ኖረውታል። በራሳቸው ተነሳሽነት ገንዘብ አዋጥተው ከዚህ ቀደም ያልነበራትን እንዲኖራት አድርገዋል። የመጀመሪያ ደረጃ ትምህርት ቤቷን ወደ ሁለተኛ ደረጃ ትምህርት ቤት አሳድገውላታል። ለምነው፣ ደጅ ጠንተው፣ እድሮችን አስተባብረው በራሳቸው ገንዘብ የመንግስትን እርዳታ ሳይጠይቁ ልክ የህሊና ደወል ውስጥ ያለው ሐዲስ የተሰኘው ገጸ ባህሪ እንዳደረገው በዚህም ክብረትና ክብደት ያለው ስም አግኝተውበታል። ይህ ሁሉ የሆነው እንዲህ ልናስብ የቻልነው በዓሉ የህሊና ደወል ውስጥ የገለጸን አይነት ሰዎች እንደሆንን የሚያውቀንም የማያውቀንም እንዲረዳ ብለን ነው። በዓሉ አስተባብሮናል፣ በስራው ሕያው አድርጎናል። ግን እንደሱ አይነት ሰዎች እንዲበዙ ብዙ መስራት አለብን ብለውኛል። በአንድ ወቅት አልማዝ አበራ በዓሉ በተወለደበት ስፍራ ትምህርት ቤት በስሙ መመስረቱን ለቁም ነገር መጽሔት ተናግራ ነበር። የተባለውን ትምህርት ቤት ለማየትም ጉጉቴ ከፍ ያለ ነበር። የጠበቅኩትን ግን አላገኘሁም። ትምህርት ቤቱ እንዲሰራ ሲያስተባብሩ ከቆዩ ሰዎች መካከል አንዱ የሆነው ኡልጅራ ቀንአ እንደነገረኝ ትምህርት ቤቱ ተሰርቶ እንደተጠናቀቀ ህዝቡ ተሰበሰበ። በማንን ሰይመው ምንን በለው ተባለ። የበዓሉ ግርማ ስም ተነሳ። ህዝቡ ሌላ አማራጭ ለማቅረብ ፈቃደኛ ሳይሆን ቀረ። ጸደቀ። የሚቃወምና የተሻለ ሐሳብ የሚያመነጭ ጠፋ። ይህ የሚሆነው ግን የበዓሉ ቤተሰቦች ፈቃደኛ የሆኑ እንደሆነ ነው ተባለ። ደብዳቤ ተጻፈ። ተወካይ ተመረጠ። ሶስት ሆነው ወደ አዲስ አበባ መጡ። አልማዝን ግን ሊያገኟት አልቻሉም። ብዙ ጊዜ ብንመላለስም ልናገኛት አልቻልንም። 3-4 ጊዜ በቀጠሮ ሄድን። ግን ለምን እንደሆነ እንጃ በምንሄድባቸውና እሷ ቀጠሮ በሰጠችን ቀናት ወይ ሐኪም ቤት ናት ወይ ሌላ ጉዳይ አላት። እኛ ለዚህ ጉዳይ ነው አዲስ አበባ የተላክነው። እዚህ ያለው ህዝብ መልስ ይጠብቃል። ከዚያ የደረስንበትን ለህዝቡ ነገርን። እነሱ ሳይፈቅዱ በስሙ ትምህርት ቤት ብንከፍት መዘዙ ክስ የሚያስከትልብን መስሎን ነው ለማስፈቀድ መነሳሳታችን። ግን እንዴት እንደሆነ እንጃ አልሆነልንም። በቃ ተው ነው። ሞራላችን ተነካ፣ ተከፋን። የትምህርት ቤቱንም ስም በሱጴ ቦሮ አደረግነው። ከ600 በላይ የዘጠነኛና የአስረኛ ክፍል ተማሪዎች ይስተናገዱበታል። እኛ እንኳን በኢትዮጵያ በዓለም የሚታወቅ ሰው ነው፣ እንዴት ለስሙ መታሰቢያ አናቆምም ብለን ነው። አሁንም አንተኛም። በስሙ የሚጠራ መጽሐፍ ቤት እያደራጀን ነው። መጽሐፍ ቤቱ ለጊዜው እስከ 20 ሰው የሚይዝ ይመስለናል። በግል አቅማችን ነው ይህን የምናደርገው ብለውኛል። በነገራችን ላይ የነ በዓሉ መኖሪያ ቤት የሚገኝበት ቀበሌ ገበሬ ማህበር አሁንም ጨለማ ወርሶታል። በፊት የነበረው ሙቀት አሁን በርዷል። እርጅና እጉያው ውስጥ ገብቷል። አሮጌው ሱጴ ይሉታል ነዋሪዎች። አዲሱም አዲስ ነው። አዲሱ ሱጴ ከበዓሉ የትውልድ ስፍራ 3 ኪሎ ሜትር ያህል ይርቃል። ክሊኒኩም፣ ሆቴሉም፣ የመንግስት መስሪያ ቤቶችም፣ ሱቁም፣ ትምህርት ቤቱም፣ አድባሩም፣ ዋርካውም የሚገኙት በአዲሱ ሱጴ ነው። አሮጌው ሱጴ የሌለ ያህል ሆኗል። አለምም የለምም ለማለት በሚከብድ ሁኔታ ነው ያለው። የነበሩ ቤቶች አርጅተዋል፣ ፈርሰዋል፣ ትዝታ ሆነዋል። የያደኔ ቲባን ትርጉም ይዘዋል። ያለፈውን ዘመን የሚያስናፍቁ፣ የሚያስታውሱ። በዓሉ የተወለደበት ግቢ ሰፊ ነው። ትልቁ ቤት የነሱ መኖሪያ ቤት ነበር። ነበር ማለቴ አሁንም ቤቱ በመንግስት እጅ እንዳለ ለመግለጽ ብዬ ነው። ቤቱን ደርግ የቀበሌ ገበሬ ማህበር ጽሕፈት ቤት አድርጎ ሰርቶበታል። ኢህአዴግም ደርግ ሲገለገልበት የነበረውን ቤት በቁጥጥር ስር አውሎታል። ከዚህ ቤት ፈንጠር ብሎ የነሱ የነበረ ቤታቸው ደግሞ ጤና ጣቢያ ሆኗል። እነዚህ ቤቶች ከተወረሱ በኋላ ከዋናው መኖሪያ ቤት ጀርባ ባለው ማዕድ ቤት ውስጥ ነበረ እነ ያደኔ ቲባ የሚኖሩት። ቤቱ በፊት የከብቶቻቸው ማደሪያ ነበር። ባልና ሚስቶቹ ይህንን ዓለም በሞት ትተው ከሄዱ በኋላ ከክፍሎቹ መሃል አንዱ፣ ትናንሽ ክፍሎች ናቸው፣ ርቀው መጓዝ የማይችሉ አፍላ ሕፃናት ቤት እንዳይውሉ ፊደል የሚለዩበት ሆኗል። ፊደልና ቁጥር መቁጠሪያ። ክፍሎቹ ጭቃ አልተመረገባቸውም። አንድ አሮጌ ሰሌዳ ግድግዳ ላይ አለ። ይህንን ነው የተደራጀ ማድረግ። አካባቢውም ጨለማ ነው። ነዋሪውም የተከፋ ነው። ዋለልኝ አበበና የበዓሉ አብሮ አደግ ጓደኛ የነበሩት ወንድሙ ጎሹ እንደነገሩኝ የአካባቢው ሕዝብ ሕይወቱ አሳዛኝ ነው። በዓሉ የፊደል ተማሪ በነበረ ጊዜ በምድጃ የእሳት ብርሃን እየታገዘ ነበር የተማረው። ያኔ አካባቢው የኤሌክትሪክ ብርሃን አልነበረውም። ዛሬም እንዲሁ ምንም የለውም። የነዋሪዎቹ አንድ ቁጭት ይሄ ነው። እንዴት እሱ በነበረበት ሁኔታ የሱ የልጅ ልጆቹ የሚሆኑ ይማሩበታል? መንግስት ለምን ችላ አለን? አንድ ትራንስፎርመር ገዝቶ መትከል ከባድ ሆኖበት ነው? በዓሉ ግርማ በደርግ መንግስት ፖለቲካ ምክንያት ከሆነ የተገደለው፣ ይሄ መንግስት ደግሞ ጸረ ደርግ ነኝ ብሎ ካመነ እንዴት ለበዓሉ መታሰቢያ እንዲሆን የተወለደበት ስፍራ አንድ ነገር መስራት አቃተው? እስከ መቼ ችላ ተብለን? የታሉ ቤተሰቦቹ፣ ወዳጆቹና አድናቂዎቹ እያሉ ይጠይቃሉ። አዲስ አበባ ውስጥ ለበዓሉ ስም መጠሪያ ይሆን ዘንድ ከተደረጉ እንቅስቃሴዎች መካከል አንዱ በስሙ ክበብ ማቋቋም ነበር። እነ ውድነህ ክፍሌ ህዳር 1984 ዓ.ም የበዓሉ ግርማ የኪነ ጥበብ ክበብ በሚል ስያሜ ክበብ መሰረቱ። ክበቡ 27 አባላት የነበሩት ሲሆን የበዓሉ ሁለቱ ልጆች መስከረምና ዘላለም የክበቡ አባል ነበሩ። በሞራል ተንቀሳቀሱ። አብይ ዓላማችን በዓሉ በሕይወት ዘመኑ ላከናወናቸው ታላላቅ ተግባራትና ለከፈለው አኩሪ መስዋዕትነት ማስታወሻ ማኖር ነው አሉ። ክበቡ የመጀመሪያ የሆነውን ዝግጅቱን አቀረበ። በዚሁ ዕለት ለታዳሚው የቀረበው ተውኔትም የበቀል ጥፍር ሲሆን ዝግጅቱን በንግግር የከፈተችው ደግሞ የክብር እንግዳዋ አልማዝ አበራ ነበረች። በዛሬው ዕለት በጣም አሞኝ ነበር። ወደዚህ አዳራሽ የመጣሁት ከአልጋ ላይ ተነስቼ ነው። ለእኔ ከዚህ የበለጠ ዓለም ሊኖረኝ አይችልም። ስመኘውና ሳልመው የኖርኩት አንድ ቀን እንደሚደርስም ተስፋ ጥዬበት የነበረው ይኸው ነው።
ወጣቱ በዓሉ ላከናወነው ታላቅ ተግባር ከፍተኛ ግምት ሰጥቶት በአክብሮት ያስታውሰዋል የሚል እምነት ነበረኝ። እምነቴ በተግባር ሲፈጸም እያየሁት ነው። በቃላት ሊገለጽ የማይችል ደስታ ተሰምቶኛል አለች። ክበቡን ለመመስረትም ሆነ ከፍ ባለ ደረጃ ለመንቀሳቀስ እነ ውድነህ ክፍሌ ብዙ ዋጋ ከፍለዋል። ውድነህ እንዳጫወተኝ ያኔ በበዓሉ ስም ክበቡን ለመመስረት ሲንቀሳቀሱ አንዳንድ ታጋዮች በደግ ዓይን አላዩአቸውም፣ በጥርጣሬ ነበር እንጂ ይከታተሏቸውም ነበር። መስራቾቹ ክበቡን በእግሩ ለማቆም የገዛ ኪሳቸውን ማራቆት ይጠበቅባቸው ነበር። የወረት ነገር ሆኖ ቆየ። ውድነህ እንደጀመረ ቀጠለ። ጸሐፌ ተውኔትነቱን ገፋበት። አሁንም ከዚያን ጊዜ ጀምሮ በዓመት ቢያንስ አንድ ቲያትር በፕሮፌሽናል መድረኮች የሚያቀርብ ሙያተኛ ወጣው። ዓመቱ ማለትም 1984 ዓመተ ምህረት ለበዓሉ ቦታና ክብር አነሰው፣ ምን እንደሆነልን በወጉ አልገባንም የሚሉ ከያሉበት የወጡበት ነበር። በዓሉን በኦሮማይ መጽሐፍ ብቻ አስታውሰን መቅረት የለብንም በሚል መነሳሳት ያልተለመደ ነገር ካረጉ ሰዎች መካከል አንዱ እንደሻው ቸኮል ነው። ለስሙ ቋሚ መጠሪያ መቋቋም እንዳለበት የሚያምነው እንደሻው በአካል ጉዳተኛ ተሽከርካሪ ወንበር ማለት በዊልቸር ሆኖ ከአዲስ አበባ ተነስቶ በዓሉ እስከ ተወለደበት ሱጴ በመጓዝ ያልተለመደና ተደናቂ ድርጊት ሊፈጽም መዘጋጀቱን ለጋዜጠኞቹ አስታወቀ። እንደሻው የ22 ዓመት ወጣት ሲሆን በቦሌ የሕፃናት ማሳደጊያ እየተረዳ ሕይወቱን ይመራ የነበረ ነው። እንደሻው በዓሉ የሕዝብ ነው፣ የእሱ አጥፊዎችም የሕዝብ ጠላቶች ናቸው የሚል እምነት አለው። በዚሁ ዘመን ጋዜጦች ስለ በዓሉ የተጻፉ ግጥሞችን አስተናገዱ። ከስነ ጽሑፍ ምሁራን ከነ ተባባሪ ፕሮፌሰር ዘሪሁን አስፋው ጋር እየተወያዩ ስለ ስራዎቹ ሰፊ ሀተታ አስነበቡ። በወቅቱ ይታተሙ ከነበሩት ግጥሞች መካከል የአበራ ለማና የሰርጸ ማርያም እሸቴ ግጥሞች ግን የተለዩ ነበሩ። በአገጣጠም ስልታቸውና በሐሳብ አመራረጣቸው ብቻ ሳይሆን ግጥሞቹ የተጻፉት ገጣሚያኑ እንደነገሩን በዓሉ እንደወጣ ሊቀር ሲልና የቀረ ሰሞን ነበር። እናም የተለየ ትኩረት መስረቃቸው አልቀረም። አበራ ፊያሜታ እምባባን የጻፈው በዓሉ ከስራ ሊሰናበት አንድ ቀን ሲቀረው ነው። የሰርጸ ማርያም ግጥም ደግሞ በዓሉ ጠፍቷል ከተባለ ከ2 ወራት በኋላ። ከአበራ ለማ ግጥሞች ጥቂት መስመሮችን እንምዘዝ። ፊያሜታ የሙታን ዘመን ምስክር፣ የሕይወት ዘመን ዳር ድንበር፣ የቅዠት ዘመን እውነታ፣ የሹም ዘመን ቅሪታ፣ የደም ዘመን ትዝታ፣ ፊያሜታ አንቺ ፊያሜታ፣ ፊያሜታ በዓሉ ደምቆ ዋለብሽ፣ ሕይወትን ለብሶ ጌጠብሽ፣ እውነታን ለብሶ ታየልሽ። ከሰርጸ ማርያም እሸቴ አልቅሽ አልቅሽ እንጂ አንቺማማ ከሚለው ዘለግ ያለ ግጥሙ ደግሞ የሚከተሉትን ስንኞች እኔ እንዲያ የደመቀው በዓልሽ ተገሶ ግርማ ለዛው ጠፍቶ የኑሮ ምሰሶሽ ታሪክ ዝናሽ ሁሉ በምድርሽ ተናግቶ ኢትዮጵያዊው ወገን ከኢትዮጵያዊው ጋር ዘወትር ተፈራርቶ ሐዘን አጥልቶብሽ እስከ መቼ ይሆን ያንቺ ጉዞ ከቶ? ሲነገር የኖረ የበዓልሽ ግርማ እንዲጠፋ ከተደረገ ሕይወትን በወረቀትና ብዕር ከሽኖ እውነትነትሽን እውን ባረገ በቤተሰብ በኑሮው መላ ሕይወቱ በስጋት ከሰነገ አልቅሽ አልቅሽ ለልጆችሽ አንቺ ኢትዮጵያ ማንነታቸው ጠወለገ። ብዙ ናቸው ግጥሞቹ። እነዚህን በሰባዎቹ ስለተጻፉ ጠቀስኳቸው እንጂ በዓሉ በየዘመኑ ብዙዎች ብዙ ብለውለታል። ግጥሞቹ የበዓሉን ሐቀኛነት፣ ሰማዕትነትና የብዕር አርበኛነት ይናገራሉ።
በየመጽሔቱና በየጋዜጣው የሚታተሙትን ትቼ በመድበል ውስጥ የተካተቱትን ለምሳሌነት ብጠቅስ ዶክተር በድሉ ዋቅጅራ በፍካት ናፋቂዎች ውስጥ፣ ፀሐይ መላኩ በየስሜት ትኩሳት ውስጥ፣ በአካል ንጉሴ በፍላሎት ውስጥ በዓሉን የሚያደንቁ ስንኞችን አስገብተዋል። ያም ሆኖ በዓሉ ስሙን የሚመጥን ሐውልት አልቆመለትም። ቴምብር አልተቀረጸለት፣ መንገድም አልተሰየመለት፣ የደመቀ ዝክርም አልተደረገለት። እርግጥ ልጆቹ አሜሪካ ከገቡ በኋላ መቀመጫውን እተማረበት ሚቺጋን ስቴት ዩኒቨርሲቲ ያደረገ ፋውንዴሽን አቋቁመዋል። እርግጥ ልጆቹ አሜሪካ ከገቡ በኋላ መቀመጫውን እተማረበት ሚቺጋን ስቴት ዩኒቨርሲቲ ያደረገ ፋውንዴሽን አቋቁመዋል። ፋውንዴሽኑ መመስረቱን ካሳወጀበት ጊዜ አንስቶ አንዳንድ እንቅስቃሴዎችን አድርጓል። በ2002 ዓመተ ምህረት አዲስ አበባ በሰሜን ሆቴል ከኢትዮጵያ ሴት ደራሲያን ማህበር ጋር በመተባበር ጸሐፍት የልብ ወለድና የግጥም አጻጻፍ ጥበብ እንዲቀስሙ መደረጉን የመወድሽ በቀለ የማህበሩ ፕሬዝዳንት አጫውተኛለች። አባላቱ በስነ ጽሑፍ ምሁራን አማካኝነት ስልጠና ወስደዋል። ፋውንዴሽኑ እንደ ዓላማ ይዟቸው ከተነሳቸው ነጥቦች መካከል የውጭ ትምህርት ዕድል ማስገኘት፣ አዳዲስና ወጣት ደራሲዎችን ማበረታታትና ውድድሮችን ማካሄድ የሚጠቀሱ ናቸው። ፋውንዴሽኑ በመስከረም በዓሉ ሊቀመንበርነት፣ በዘላለም በዓሉ ጸሐፊነት፣ በመስፍን ዘለቀ ትሬዠርነት የሚመራ ሲሆን በድረ ገጻቸው ላይ በዓሉንና ስራዎቹን የሚመለከቱ ጥቂት ድርሰቶች፣ መጣጥፎች፣ ግጥሞች፣ ዜናዎችና ፎቶዎችን አስፍረዋል። የበዓሉ ግርማ ኦሮማይ በገጣሚያን ብቻ ሳይሆን በልብ ወለድ ደራሲያንም ላይ ተጽዕኖ አሳድሯል። በአኗኗሩ ብቻ ሳይሆን በአጻጻፉም የእሱን መንገድ ለመከተል የሞከሩ ደራሲዎች አሉ። ለምሳሌ የሲሳይ ንጉሱ ልብ ወለድ በተለይ ግርዶሽ፣ የቋንቋ አጠቃቀሙና ድራማዊ አቀራረቡ የበዓሉን ደራሲው ያስታውሰናል። ኦሮማይ የተከወነበት አስመራ ነበርና ኦሮማይን በተለየ ግንዛቤ ነበር ውስጡ ያስገባው። በነገራችን ላይ ሲሳይ እንደነገረኝ የኦሮማይ ተጽዕኖ የሚታይበትና የሕዝቡ ስነ ልቦና የተገለጠበት ሌላ ልብ ወለድ ጽፎ ነበር። ከሰመመን በኋላ የተወለደና ዕፀ ሰላም ተብሎ የሚጠራ። ይህንን ልብ ወለድ ለኩራዝ አሳታሚ ድርጅት ሲሰጥ፣ ኩራዝ ደግሞ ልብ ወለዱ ፖለቲካዊ ቢሆንበት ጊዜ ፖለቲካዊ ይዘቱን ይገመግምለት ዘንድ ለርዕዮተ ዓለም ክፍል አስተላለፈ። ርዕዮተ ዓለም ክፍሉ ደግሞ በሽመልስ ማዘንጊያ ነበር የሚመራው። እናም የሲሳይ ልብ ወለድ እነሱ እጅ ገባ። ሳይወጣ ዓመት ቆየ። ከዓመት በኋላ ከረጅሙ ልብ ወለድ መሃል 18 ገጾች ተቀንሶና ተደልዞ መልሶ ተሰጠው። እሱም እነዚህ ከተቆረጡማ ልብ ወለዱ የተሟላ አይሆንም አለና ማሳተሙን ተወው። ረቂቁ ተቀመጠ። ኢህአዲግ ከገባ በኋላ ሊያሳትሙ አሰበና ከዘመኑ መንፈስ ጋር አልሄድ አለው። መጽሐፉ ለአንድነት ተብሎ ስለተከፈለና ሊከፈል ስለሚገባው ዋጋ ነበር የሚተርከው። ከቅርብ ጊዜ ወዲህ በሚታተሙ ልብ ወለዶች ውስጥም በዓሉ ግርማ እንደ ገጸ ባህሪ ሆኖ እየቀረበ መምጣቱን አስተውያለሁ። እነዚህ ታሪካዊ ቀለማቸው ሞቅ ባሉ መጻሕፍት ላይ ብቻ ሳይሆን ማህበራዊና ፖለቲካዊ ሕይወትን በሚዳሰሱ ልብ ወለዶች ላይ በዓሉ ግርማ ስሙ ሳይቀየር ሕይወቱን ሲኖረው ይገጥመናል። በሀብታሙ አለባቸው የቄሳር እምባ ላይ በዓሉ ግርማ በመሪ ገጸ ባህሪያቱ በነ ጓድ መንግስቱ ኃይለማርያም አንደበት ሲብጠለጥል ነው የምናነበው። እርግጥ ተብጠልጣዩ በዓሉ ብቻ ሳይሆን ሻለቃ ዳዊት ወልደ ጊዮርጊስም ጭምር ነው። ማታ ማታ አንድ ላይ ሲጨፍሩ ያመሻሉ። ሁለቱም ሴት ይወዳሉ። መጠጥ ነፍሳቸው ነው። በዓሉ ከአዲስ አበባ የምትሄድ ዘፋኝ አትቀረው፣ ነጋዴ አይል፣ የመንግስት ሰራተኛ፣ እሱ ያላማገጣት ሴት አለች እንዴ? ሴቶቹ መልኩን ብቻ እያዩ ይንሰፈሰፉለታል ይላል። የቄሳር እምባ እኔ እንደተረዳሁት እውነትም ልቦለድም ነው፣ ልክ እንደ ኦሮማይ። ስለ ደርግ ዘመን የሚተርኩ መጽሐፍት ላይ የምናገኛቸው ለምሳሌ የደም እንባ፣ ነበርና የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች ታሪካዊ ሁነቶች ተቀምመው ቀርበውበታል ብዬ አምናለሁ። ከነዚህ እውነታ አዘል ነጥቦች በተጨማሪ ደራሲው ራሱ የፈጠራቸውና ውስጥ አዋቂ የሚያስመስሉትንም ሁነቶች የዳሰሰ ይመስለኛል። እንደኔ እምነት የቄሳር እንባ እንደሚተርከው በዓሉ በኦሮማይ ሰበብ ከስራ ከታገደ በኋላ ከህንድ ኤምባሲ ጋር የተለየ ቅርበት ፈጥሮ ነበር በሚለው አልስማማም። ከጀርመኖች ጋር የህዝብ ግንኙነት ሥራ ሊሰራ እንደሆነ የሚገልጽ የውል ደብዳቤ መኪናው ውስጥ መገኘቱን የደህንነት ሹሞች ገለጻ ቢሰጡም በዓሉ የቄሳር እንባ እንደሚለው ጸረ አብዮታዊ ፕሮጀክት በውል ሲፈራረም ተደረሰበት የሚለው ገለጻ እንደ ፈጠራና ትረካ ማጣፈጫ አድርጌ ነው የምቆጥረው። በዓሉ ከስራ ከተሰናበተ በኋላ ከየትኛውም የደርግ ተቃዋሚ ፓርቲ ጋርም ሆነ ኤምባሲ ጋር የተለየ ወዳጅነት እንዳልመሰረተ በተለያዩ መንገዶች ለማረጋገጥ ችያለሁ። ሌላው በዓሉ ግርማን ገጸ ባህሪ አድርጎ የጻፈ ደራሲ ኤልዳን ሀበሻ ነው። ኤልዳን Moyen Âge በሚል ስያሜና የኃያሉ ምስጢር ታላቁ ግዛት በኢትዮጵያ በሚል ንዑስ ርዕስ የደረሰው ልቦለድ ሲሆን የልብ ወለዱን ታሪክ የሚዘውሩት ግን በሕይወት የምናውቃቸው በዓሉ ግርማ፣ ቅጣው እጅጉ፣ መለስ ዜናዊና ሌሎችም ናቸው። ደራሲው የእነዚህን ዕውቅ ሰዎች ምስል እፊት ሽፋኑ ላይ አስቀምጦ የት ገቡ የሚል ጥያቄ አኑሮበታል። Moyen Âge በሙያም በዓላማም ፈጽሞ ሊገናኙ የማይችሉ ዕውቅ ሰዎች ደራሲው ከፈጠራቸው መሪ ገጸ ባህሪያት ጋር ለአንድ ታላቅ ተልእኮ ራሳቸውን ሲያጩ የሚስተዋልበት ድርሰት ነው። ልቦለዱ ምኑን ከምን አገናኘው አዋደደው የሚል ጥያቄ ቢያስነሳብኝም በአንድ የሐሳብ ማዕድ ላይ ሊቀመጡ የማይችሉ ሰዎችን አገናኝቶ ለሀገር ልዕልና ሲዋትቱ ቢያስነበበኝም በዓሉ አልሞተም፣ ተጠልፎ ተወስዶ ሀገርን የሚጠቅም ሥራ ተደብቆ እየሰራ ነው የሚል ሐሳብ ይጭርና የበዓሉ ግርማን ማንነት ለማስተዋወቅ ይሞክራል። ሌላኛው ልቦለድ ፍቅርና ተስፋ ነው። ፍቅርና ተስፋ ተሾመ ወልደ ሥላሴ በተባለ ደራሲ የተጻፈ ሲሆን የመጽሐፉ አበይት ገጸ ባህሪያት በዓሉና እልልታ ናቸው። በዓሉ የሚባለው ሰው ምንም እንኳን ከልጅነቱ እስከ ጎልማሳነቱ ዘመን ድረስ ሲኖር ከበዓሉ ግርማ ጋር የሚያገናኘው ለቆመለት ነገር መሞቱ ብቻ ቢሆንም በልብ ወለዱ ፍጻሜ ገደማ ግን ባለ ታሪኩ ከበዓሉ ግርማ ጋር የአንድ ሳንቲም ሁለት ገጽታ ይሆንብናል። የመጽሐፉ አብይ ገጸ ባህሪ በዓሉ ደመቀ ሐቀኛ ነው። በአምባገነኖች አመራር እጅጉን የተበሳጨና በአስተዳደሩ ሰበብ የሚደርሰውን በደል አልቆም ያለ እምባ በሚለው መጽሐፉ ያጋለጠ ነው። ይህ መጽሐፍ ግን እንዳይሸጥ በመንግስት ይታገድበታል። በሕይወቱ ላይ አደጋ እንዳይደርስበት በመስጋትም ሕገወጥ በሆነ ሁኔታ ከሀገር ወጥቶ ይሰደዳል። የበዓሉ ግርማ ሕይወት በተለይ ፍጻሜው ለግጥምና ለልብ ወለድ ብቻ ሳይሆን ለተውኔት ድርሰትም መነሻ ሆኗል። የአዲስ አበባ ዩኒቨርሲቲ የቲያትር ጥበባት መምህር የሆነው አቦን አሻግሬ ተባባሪ ፕሮፌሰር ኦሮማይ በዓሉ የሚል ባለ አንድ ገቢር ድራማ አስነብቦኛል። ድራማው ሙሉ ለሙሉ በሚመስል መልኩ በዓሉን የሚያስተዋውቅ ነው። ሙሉ ለሙሉ በሚመስል መልኩ ማለቴ ተውኔቱ በዓሉ በጻፈው ኦሮማይ ሰበብ የተፈጠረውን አዋራ ያስተዋውቅና ኮሎኔል ተስፋዬ ወልደ ሥላሴና ሻለቃ መንግስቱ ገመቹ የመንግስቱ ረዳት ጸሐፊ የሚመስሉ ሰዎች ሕይወቱን ሲያጨልሙት ስለሚያሳየን ነው። በተውኔት ውስጥ ከቤት የወጣ ቀን ነው በዓሉ የሚገደለው። አስገዳዮቹ በመጽሐፍ ውስጥ አሉታዊ በሆነ መንገድ የተቀረጹት ገጸ ባህሪያት ሲሆኑ ሁለት ገዳይ ወታደሮች አሰናድተው በዓሉን አሳፍነው ከገደሉት በኋላ ገዳዮቹን ደግሞ ገለው አሟሟቱን ምስጢራዊ ሲያደርጉት ያሳየናል። ከግጥም ከልብ ወለድና ከተውኔት ውጪ የበዓሉ ፍጻሜ ለሙዚቃ እንሸጣ መንስኤ ሆኗል። ከሰማኋቸው ሙዚቃዎች መካከል በድምፃዊ እንዳለ አድምቄ አማካኝነት ኦሮማይ በሚል ርዕስ የወጣው አልበም አንዱ ነው። አልበሙ ከልብ ወለዱ ጋር ቀጥተኛ ግንኙነት አለው። ከእንዳለ አድምቄ ውጪ ጃኪ ጎሲ ፊያሜታ ብሎ ዘፍኗል። በዘፈኑ ውስጥ ፊያሜታ ትዕምርት ሆና ቀርባለች። ሁለቱን ሀገራት የምታዋህድ ለፍቅር ሟች። እንደ አጋጣሚ ሆኖ በዓሉን በሚመለከት ያየኋቸው ስዕሎች ግን ሁለት ብቻ ናቸው። እነሱም የበዓሉን መልክ በጋዜጦች ላይ ነድፎ እሱም ብቻ ሳይሆን ሌሎች እምር የኪነ ጥበብ ሰዎችን ስሎ አውደ ርዕይ የከፈተው አገኘሁ አዳነ ድል ነሳሁና በዓሉ ለመጨረሻ ጊዜ የነዳትንና ቃሊቲ መስመር የተገኘችውን መኪና ኦሮማይ በሚል ስም የሳለችው ሚሊዮን ብርሃኔ ናት። በአጠቃላይ በዓሉ ግርማ ምሳሌነቱ ብዙ እየሆነ ነው። ስለሱ መተወን፣ ስለሱ መድረስና ስለሱ መሳል ታላቅነቱንና ሐቀኛነቱንም ጭምር መስበክ እንደሆነ ትውልዱ የተገነዘበ ይመስላል። በዓሉ ቴምብር ባይቀረጽለትም፣ መንገድ ባይሰየምለትም፣ ሐውልት ባይቆምለትም በከያንያኑና በአንባቢያኑ አእምሮ ግን ዛሬም እንደ ትናንቱ አልደበዘዘም፣ አልጠወለገም፣ አልቀጨጨም። እየዋለ እያደረ የሚጎመራ አበባ የሚሆንም ይመስለኛል።